ሰላም ተመልካቾቻችን፣ ከጄኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። አብሬያችሁ ቆይታ የማደርገው እኔ ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች የቢሊግራም ኢቫንጀሊስቲክ አሶሲዬሽን የስራ እንቅስቃሴ ጎበኙ። የማይናወጠው አለት የክርስቶስ ቤተ ክርስቲያን በጎዳና ለወደቁ ወገኖች የምገባ ፕሮግራምና የወንጌል ስርጭት ዘመቻ አካሄደች። ከውጪ በጀርመን ውስጥ ራሱን ስም የለሽ ብሎ የገለጸው ቡድን የቤተ ክርስቲያን ጽሕፈት ቤት በእሳት ቃጠሎ ላይ ኢላማ ማድረጉ ተነገረ። ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረዱ እቅድ በብዙ ሀገራት ተቀባይነትን እያገኘ ነው ተባለ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች የቢሊግራም ኢቫንጀሊስቲክ አሶሲዬሽንን የስራ እንቅስቃሴ ጎበኙ። ዳንኤል አንተነ ዝርዝር አለው።
በቄስ ደረጀ ጀንበሩ በካውንስሉ ጠቅላይ ጸሐፊ የተመራው ቡድን ጥር 6 ቀን 2017 ዓ.ም በቢሊግራም ኢቫንጀሊካል አሶሲዬሽን መስሪያ ቤት በመገኘት ካውንስሉ በአሁኑ ጊዜ እያከናወነ ያለውን የስራ እንቅስቃሴም ጎብኝተዋል። በጉብኝቱ ወቅት በሚስተር ጌሪ ሉንድስቶርም የቢሊግራም ኢቫንጀሊካል አሶሲዬሽን ምክትል ኃላፊና በሚስተር ሃንስ ማንሃግሪን የቢሊግራም ኢቫንጀሊካል ኢትዮጵያ ቢሮና የመለኮታዊ ጉብኝት ለኢትዮጵያ አስተባባሪና በተቋሙ የስራ ኃላፊዎች የእንኳን ደህና መጣችሁ አቀባበል የተደረገም ሲሆን፣ በመደረግ ላይ ስላለው የስራ እንቅስቃሴም ገለጻ ተሰጥቷል። በአሁኑ ጊዜ ከአብያተ ክርስቲያናት ጋር በመተባበር በአዲስ አበባና በሸገር ከተሞች እየተሰራ ስላለው የእኔ እንድርያስ ነኝ የወንጌል ምስክርነትና ምስክርነት ስልጠና ከፍተኛ ውጤት እያመጣ ያለ መሆኑ ተወስቶ ወደፊት የካቲት 29ና 30 2017 ዓ.ም በአዲስ አበባ ስለሚደረገው የጀማ የወንጌል ስብከት ከፍተኛ ዝግጅት መደረግ ላይ መሆኑንና ስራዎችም እየተጠናቀቁ እንዳለም ተብራርቷል። በዚህ ወቅት ዶክተር ደስታ ደምሴ የማህበሩ associated ዳይሬክተርና አቶ አዲሱ አማዶ የማህበሩ ጽህፈት ቤት ኃላፊ በአሶሲዬሽኑ እየተሰራ ስላለው ክንውን ተጨማሪ ማብራሪያም ሰጥተዋል። የካውንስሉ ኃላፊዎች የቢሮውን የስራ ክፍሎች በመጎብኘት ከሰራተኞች ጋር ትውውቅ አድርገዋል። ቄስ ደረጀ ጀንበሩ እየተሰራ ስላለው ስራ ከልብ አመስግነው ሌሎች ተቋማትም ከዚህ የወንጌል እንቅስቃሴ ሊማሩ የሚገባቸው አያሌ ነገሮች እንዳሉም ተናግረው በቢሊግራም ኢቫንጀሊካል አሶሲዬሽን እየተሰራ ያለው ስራ በአብያተ ክርስቲያናት መካከል የመንፈስ አንድነትን የሚያመጣ ተግባር መሆኑንና ካውንስሉም በሚያስፈልገው ሁሉ ከአሶሲዬሽኑ ጎን እንደሚቆም አስታውቀዋል።
የማይናወጥ አለት የክርስቶስ ቤተ ክርስቲያን በጎዳና ለወደቁ ወገኖች የምገባ ፕሮግራምና የወንጌል ስርጭት ዘመቻ አካሄደች። ታምራት ሞቴ ዝርዝር መረጃ አለው።
ሀያላን የወንጌል መስካሪዎችን ማስነሳት ዋነኛ ተልዕኳ የሆነው የማይናወጠው አለት የክርስቶስ ቤተ ክርስቲያን በአዲስ አበባ ዊንጌት ትራፊክ ሰፈር ዋና ቢሮዋን በማድረግ በደቡብ ክልል በጊዶሌ አካባቢና በሆለታ አጥቢያዎችን ተክላ የወንጌልን እውነት ለትውልድ በማሰማት ላይ የምትገኝ ቤተ ክርስቲያን ነችም። ከቤተ ክርስቲያኒቱ መደበኛ ፕሮግራሞች ባሻገርም ኮልፌን ለኢየሱስ በሚል ከሌሎች የወንጌል መስካሪዎች ጋር በመሆን በየዕለቱ በኮልፌና አካባቢዋ የጌታን አዳኝነትን በማሰማት ብዙዎች ወደ እግዚአብሔር መንግሥት እንዲጨመሩና በንስሐ እንዲመለሱ ምክንያት እየሆነች የምትገኝ ቤተ ክርስቲያን መሆኗንም የማይናወጠው አለት የክርስቶስ ቤተ ክርስቲያን ራዕይ ተቀባይና ዋና መጋቢ የሆነው ፓስተር ማቴዎስ ታደለ ይገልጽልናል። ቤተ ክርስቲያኒቱ የወንጌልን ሁለንተናዊነት ለማሳየትም ከ70 በላይ ለሚሆኑና በጎዳና ለወደቁ ወገኖች ማዕድ የማጋራት ያደረገች ሲሆን የኢየሱስን ጌትነትና አዳኝነትን በመመስከርም ብዙዎች ከእስራት ነፃ ወጥተው እንዲድኑም ሆነዋል። የማይናወጠው አለት የክርስቶስ ቤተ ክርስቲያን በቀጣይ በተለያዩ ክልል ከተሞች ላይ ቤተ ክርስቲያናትን መትከል፣ የምስራችን ወንጌል ለፍጥረት ሁሉ መመስከር፣ ለአቅመ ደካሞች ማዕድ የማጋራትና የልማት ስራዎች ላይ አጠንክራ እንደምትሰራ ከመጋቢ ማቴዎስ ታደለ ያገኘነው መረጃ ያስረዳል።
በፈንታሌ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ነዋሪዎችን ስጋት ላይ መጣሉ ተገለጸ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ አደጋ በፈንታሌ ተራራ አካባቢ ያሉ ነዋሪዎችን ስጋት ላይ መጣሉ ተነግሯል። የፈንታሌ ወረዳ ኮሚኒኬሽን እንዳለው የመሬት መንቀጥቀጡ እስካሁን የከፋ ጉዳት ባያደርስም ነዋሪዎችን ስጋት ላይ ጥለዋል። በዚህም የአካባቢው ነዋሪዎች ቀያቸውን ለቀው ለመሸሽ እየተገደዱ እንደሆነ ገልጿል። የመሬት መንቀጥቀጡ አሁንም ድረስ እንደቀጠለ ሲሆን ትላንት ምሽት ላይ በፈንታሌ ተራራ አካባቢ ፍንዳታዎች ተከስተዋል ሲልም የወረዳው ማስታወቂያ ጽሕፈት ቤት አስታውቋል። በአካባቢው እስከ 5.3 የደረሰ የመሬት መንቀጥቀጥ አደጋ በተደጋጋሚ እየተከሰተ መሆኑ ይታወቃል። መረጃው የፋና ሚዲያ ነው። ተመልካቾቻችን፣ አሁን ወደ ሀገራዊ ዜናዎች አለፍኩኝ።
አገልግሎት የማይሰጡና 32 ሚሊዮን ብር ግምት ያላቸው ምግብና የንጽህና መጠበቂያ ምርቶች ተወገዱ። ባለፉት 6 ወራት ከ32 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የተበላሹ ምግቦችና የንጽህና መጠበቂያ ምርቶች መወገዳቸውን የአዲስ አበባ ከተማ ምግብና መድኃኒት አስተዳደር ቁጥጥር ባለስልጣን አስታወቀ። ባለስልጣኑ ይህንን ያስታወቀው ሰኞ ጥር 5 ቀን 2017 ዓ.ም በጥምቀት በዓል ወቅት ህብረተሰቡ መንገድ ላይ ስለሚጠቀማቸው ምግብ ነክ ምርቶችን አስመልክቶ መደረግ ስላለበት ጥንቃቄ ለመገናኛ ብዙኃን መግለጫ ሲሰጥ ነው። የባለስልጣኑ ምክትል ዋና ስራ አስኪያጅ አቶ እንጋ እርቃታ በ2017 በጀት ዓመት በ6 ወራት በተደረገ ዳሰሳ ከ32 ሚሊዮን 627459 ብር ግምታዊ ዋጋ ያላቸው የምግብና ጤና ነክ ምርቶች እንደተወገዱ ተናግረዋል። በባለስልጣኑ 11 ቅርንጫፎችና በማዕከል በ26552 የምግብና የጤና ነክ አምራቾች ኢንዱስትሪዎች ላይ የቁጥጥር ስራ መከናወኑን ገልጸው የተለያዩ ችግር ያሉባቸው ምርቶች እንደተያዙና ይዘው በተገኙትም ላይ ህጋዊ እርምጃዎች መወሰዱን ገልጸዋል። ህገወጥ እርድ፣ ምንጫቸው ያልታወቀ የእርድ ውጤቶች፣ ጊዜ ያለፈባቸው ምርቶች ከሌሎች ባዕድ ነገሮች ጋር መቀላቀልና ሌሎችም ችግሮች በክትትል ወቅት እንደተገኙ አስረድተዋል። ባለፉት 6 ወራት በተከናወኑ የቁጥጥር ስራዎች በ466 ተቋማት ላይ አስተዳደራዊ እርምጃ መወሰዱን፣ የተያዙት ምርቶችም መወገዳቸውን ተናግረዋል። ቁጥጥር በሚደረግበት ወቅትም ከተገኙ ህገወጥ ድርጊቶች መካከል ከቄራ ውጭ እርድ ማከናወን፣ ከበርበሬ ጋር ባዕድ ነገሮችን ቀላቅሎ ለገበያ ማቅረብ፣ ምንጫቸው የማይታወቁ ምርቶችን ለገበያ ማቅረብና የመሳሰሉ ድርጊቶች እንደሚገኙበትም ተገልጸዋል። ነጋዴው ለማህበረሰቡ የፍጆታ ምርቶችና ጥራትን ደህንነት በመጠበቅ የማቅረብ ኃላፊነቱን በአግባቡ እንዲወጣ ጥሪ ቀርቧል። መረጃው የሪፖርተር ጋዜጣ ነው። ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ያዝናቸው ዜናዎች አለፍኩኝ። በጀርመን ውስጥ ራሱን ስም የለሽ ብሎ የገለጸው ቡድን የቤተ ክርስቲያን ጽሕፈት ቤት በእሳት ቃጠሎ ኢላማ ማድረጉ ተነገረ። ቡድኑ ጀርመን ቤተ ክርስቲያን ቢሮ ላይ ጥቃት ማድረሱንም በይፋ አምኗል። ራሱን ስም የለሽ ብሎ የገለጸው ቡድን ታህሳስ 15 ቀን በብሬመን ከተማ በሚገኘው የፍሪ ቤተ ክርስቲያን የበጎ አድራጎት ቢሮ ላይ ጥቃት ማድረሱን ተከትሎም በጥቃቱ 20 ሺህ ዩሮ ወይንም ደግሞ 20,565 ዶላር ውድመት ደርሷል ተብለዋል። በተጨማሪም የከተማው ፖሊስ የሚጠቀምበትን የህንፃ ክፍል በቃጠሎ ተጎድቷል ሲል OIDAC አውሮፓ መግለጹን ክርስቲያን ዴሊ በዘገባው አስታውቋል። በካሊፎርኒያ ግዛት ከተቀሰቀሱት አራት የሰደድ እሳት አደጋዎች ሙሉ በሙሉ በቁጥጥር ስር የዋለው አንዱ ብቻ ነው ተባለ። ከባለፈው ሳምንት ጀምሮ በሎስ አንጀለስና አካባቢው የተከሰተው ሰደድ እሳት 160 ስኩዌር ኪሎ ሜትር የሸፈነ ሲሆን ሰደድ እሳቱ በአካባቢው በሰዓት 100 ኪሎ ሜትር በሚነፍሰው ኃይለኛ ንፋስ በመታገዝ በቀጣይ ቀናቶች ሊጠናከር እንደሚችል ተሰግቷል። ዝርዝሩን ዳንኤል አንተን ያቀርበዋል።
ካሊፎርኒያ ግዛት በሎስ አንጀለስና አካባቢው ከተቀሰቀሱት አራት የሰደድ እሳት አደጋዎች ሙሉ ለሙሉ በቁጥጥር ስር የዋለው አንዱ ብቻ መሆኑም ተነግሯል። በአሜሪካ ካሊፎርኒያ ግዛት የተቀሰቀሰው ሰደድ እሳት ትላንትና ዛሬን ጨምሮ ከሰሞኑ በሰዓት 100 ኪሎ ሜትር እየነፈሰ በሚገኝ ኃይለኛ ነፋስ ሊባባስ እንደሚችልም ነው የተገለጸው። ሎስ አንጀለስ አደገኛ ነፋስ ከመመለሱ በፊት ሰደድ እሳቱን ለማስቆም እየተጣደፈች ነውም ተብሏል። በደቡባዊ ካሊፎርኒያ በክፉኛ ንፋስና በደረቅ አየር ሁኔታዎች ምክንያት እሳቱ ሊባባስ ወይም አዲስ ሰደድ እሳት ሊከሰት እንደሚችልም ማስጠንቀቂያ መነገሩን ተከትሎ የእሳት አደጋ ሰራተኞች በአዲስ የሰው ኃይልና መሳሪያዎች ለማጠናከር ጥረት እየተደረገ ነውም ተብሏል። የሎስ አንጀለስ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን የእሳት አደጋ ሰራተኞች ባለፈው ሳምንት አደጋው ከተከሰተበት ወቅት በኋላም በተሻለ ሁኔታ ተዘጋጅተዋል። ነገር ግን ጥረቱ ስኬታማ ለማድረግ በአካባቢው የንግድ አውሮፕላኖችን በረራ ላልተወሰነ ጊዜ መከልከል ሊያስፈልግ ይችላልም ብለዋል። እስካሁን ባለው ሁኔታ ለሳምንት በቀጠለው አደጋ አራት ዋና ዋና የሰደድ እሳት ከ160 ስኩዌር ኪሎ ሜትር በላይ ማውደማቸውም ተገልጿል። ከተከሰቱት አራት አደጋዎች የእሳት አደጋ ሰራተኞች ሙሉ ለሙሉ በቁጥጥር ስር መዋል የቻሉት አንዱን ብቻም ሲሆን በሰሜናዊ ሎስ አንጀለስ የሚገኘው ደግሞ 97% በቁጥጥር ስር ውሏልም ተብሏል። የካሊፎርኒያ የደንና የእሳት ጥበቃ ተቋም ባወጣው መረጃ 96 ካሬ ኪሎ ሜትር ያቃጠለውና በሎስ አንጀለስ ምዕራባዊ ክፍል የሚገኘው የፓሊሳዴስ እሳትን መቆጣጠር የተቻለው በ14% ብቻ ነው ተብሏል። ሌላኛው ከባድ የእሳት ቃጠሎ ከከተማ በስተ ምስራቅ በሚገኘው የሳን ገብርኤል ተራሮች ግርጌ ላይ የሚገኘው የእንቶን እሳት ሲሆን 33% በቁጥጥር ስር ውሏልም ተብሏል። የሰደድ እሳት አደጋዎቹ እስካሁን 24 ሰዎች ሕይወት ሲነጥቁ ሌሎች አድራሻቸው የጠፉ ሰዎች የማፈላለግ ስራ በነፍስ አድን ሰራተኞች እየተሰራም ይገኛል ተብሏል። ከ100 በላይ የሚሆኑ የደቡብ ካሊፎርኒያ ነዋሪዎች ደግሞ አካባቢውን ለቀው እንዲወጡ ማስጠንቀቂያ ተሰጥቷቸዋል። መረጃው የአል ዐይን ነው።
በመጨረሻም ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረዱ እቅድ በብዙ ሀገራት ተቀባይነትን እያገኘ ነው ተባለ። ከ4 ዓመት በፊት የኮሮና ቫይረስ ሲከሰት የተለመዱ የስራ ባህሎች እንዲቀየሩ አስገድዶ የነበረ ሲሆን፣ ለአብነትም ከቤት ሆኖ መስራት፣ ለሰራተኞች በቂ እረፍት መስጠት፣ የስራ ሰዓትን መቀነስና ሌሎችም እርምጃዎች ተወስደው ነበር። የቫይረሱ ስርጭት ከቀነሰና ሕይወት ወደ ቀድሞ መመለስ ሲጀምር ግን ከቤት ሆኖ መስራትና ሌሎች አሰራሮች በዛው ቀጥለው ታይተዋል። በዚህም መሰረት በሳምንታዊ 4 የስራ ቀናት ሰራተኞች ሳምንታዊ ስራቸውን ሙሉ በሙሉ እንዲሰሩና ደሞዛቸው ደግሞ 5 ቀናት እንደሰሩ ተደርጎ ይከፈላቸዋል የሚል አሰራር በተለያዩ ሀገራት እየተተገበረ ይገኛል። በተለይም ሰራተኞች የተሻለ እረፍት ሲያገኙ ተጨማሪ ስራዎችን የመስራት ፍላጎታቸው መጨመር፣ የተቋማት አትራፊነት መጨመርና ሌሎችም ጥቅሞች እየታዩበት መምጣታቸው ተገልጸዋል። ይህን ተከትሎም ቤልጅየም የሰራተኞችን ምርታማነትና የተቋማትን ውጤታማነት ለማሳደግ በሚል 4 የስራ ቀናትን ለሙከራ በተወሰኑ ተቋማት ላይ ከተገበረች በኋላ ውጤታማ ሆኖ በመገኘቱ በይፋ ሳምንታዊ የስራ ቀናትን ከ5 ቀናት ወደ 4 ቀናት ዝቅ አድርጋለች። ሰራተኞች በሳምንት 4 ቀናት መስራት ከጀመሩ በኋላ የአእምሮ ጤናቸው ለውጥ ማሳየቱ፣ ጫናዎችን በመፍራት ቤት ውስጥ ይውሉ የነበሩ ዜጎች የመስራት ፍላጎት ማሳየታቸው፣ የተቋማት አገልግሎት አሰጣጥ መሻሻሉንና ሌሎችም ለውጦች እንደመጡ የሀገሪቱ ጠቅላይ ሚኒስትር አሌክሳንደር ደክሮ ተናግረዋል። ዩሮኒውስ እንደዘገበው ከሆነ ከቤልጅየም በኋላ ብሪታንያ የ4 የስራ ቀናትን በ61 ኩባንያዎች ላይ ለ6 ወራት ከሞከረች በኋላ ውጤታማ መሆኑን ተከትሎ ይፋዊ የስራ ቀናትን ወደ 4 ቀናት ዝቅ ለማድረግ በሂደት ላይ ነች ተብሏል። የአውሮፓ ባለግዙፉ ኢኮኖሚ ጀርመን ይህንን የ4 የስራ ቀናት እቅድን በሙከራ ደረጃ በመተግበር ላይ እንደሆነች ተገልጿል። ከጀርመን በተጨማሪ ስፔን፣ ፖርቹጋል፣ ስዊድን፣ ፊንላንድና ሌሎችም ሀገራት የሰራተኞቻቸውን የስራ ቀናት ወደ 4 ቀናት ዝቅ ለማድረግ በሂደት ላይ እንደሆኑ መጥቀሱን አል ዐይን ዘግቧል። ተመልካቾች፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች የቢሊግራም ኢቫንጀሊስቲክ አሶሲዬሽን የስራ እንቅስቃሴ ጎበኙ። የማይናወጠው አለት የክርስቶስ ቤተ ክርስቲያን በጎዳና ለወደቁ ወገኖች የምገባ ፕሮግራምና የወንጌል ስርጭት ዘመቻ አካሄደች። ከውጪ በጀርመን ውስጥ ራሱን ስም የለሽ ብሎ የገለጸው ቡድን የቤተ ክርስቲያን ጽሕፈት ቤት በእሳት ቃጠሎ ላይ ኢላማ ማድረጉ ተነገረ። ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረዱ እቅድ በብዙ ሀገራት ተቀባይነትን እያገኘ ነው ተባለ። ተመልካቾች፣ የዛሬው ዜናዎቻችን በዚህ አብቅተዋል። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ እንዲሁም ደግሞ ታምራት ሞቲ ጋር አብረናችሁ ነበርን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።